ወይንም ጆሲ፣ ለጆሲ ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ። የብሬክስ ጓደኛ ነው። ያነ ቀይ መልከቡን ማለት ነው። ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ ሰው፣ ለዚህ ሁሉ ነገር የዳረገኝ፣ ትዳሬ እንዲፈርስም ያደረገኝ፣ በቃ አስቀያሚ ሰው ማለት የሱፍ አፕ ነው። ለእሱ እንድታደርሱልኝ ነው የምፈልገው። እሱ ያደረገኝ ነገር ማንም ሰርቶት የማያውቀው ነገር ነው። አንዳንድ ሰዎች ሚዲያ ላይ ሲታዩ በጣም ጥሩ ሰዎች ይመስላሉ። በጣም ጥሩ፣ በጣም እኔ እንጃ ለሰው። አሁን እሱን የሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር ነው የምናየው ማለት ነው። እኔ የማውቀው እንደዛ ነበር በፊት። በዛ በአካል ሳየውም እንደዛ ነው እና ውስጡን ግን አላውቅም። በጣም መጥፎና አስቀያሚ ሰው ነው። ለምን ብትሉ እኔና ብሬክስን እዚች ነገር እስከዚህን ሰዓት እስክንዳረስ ያደረገን እሱ ነው። ለምን ብትሉኝ ሳውዲ ያለን አሁን ብቻም ሳይሆን ይህ ነገር የተፈጠረው ጓደኞች አሁን አይደለም። እኔ የደረስኩበት አሁን ነው። ብዙ ጊዜያቸው ነው። ገና እኔ ከኢትዮጵያ ሳልገባና ብሬክስም ሳውዲ እያለ ከሳውዲ እንደገባ በጣም መጥፎ መጥፎ ስራዎችን አብረው ሲሰሩ ኑረዋል። እኔ ግን ምንም በፍጹም ይህ ነገር አላቅም፣ አይገባኝም። ልክ ጓደኛው ወይም እንደ ወንድም ነው የማየው የነበረ የሱፍ የሚባለው ማለት ነው። ግን የሱፍ የሚባለው መጥፎ አስቀያሚ።
ሰላም ውድና የተከበራችሁ የአበበች ወሎ ዩቲዩብ ቻናል ተመልካቾች፣ ሰላማችሁ ብዝት ይበል። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ። ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እንግዲህ በቪዲዮ ጎራ ብያለሁ ማለት ነው። እስከ ዛሬ የሚታወቀው ልብስ በመተኮስ ነው። እንግዲህ በቪዲዮ ወጥቼም አላቅም። ያው ግን ልብስ በመተኮስ በላይ በላይ በቪዲዮ ወጣለሁ። ዛሬ እንግዲህ ቁጭ ብዬ ዘና ብዬ በቪዲዮ ወጥቻለሁ ማለት ነው። ለዚህ ቪዲዮ ግን comment፣ like፣ share ያስፈልገዋል። Like፣ share፣ comment እያደረጋችሁ አበረታቱኝ፣ ቻናሌን አሳድጉልኝ ማለት ነው። እስከ ዛሬ ለምትከታተሉኝ ሁሉ ከልብ ነው የማመሰግነው። ከልብ እግዜር ያክብርልኝ፣ አመሰግናለሁ። ዛሬ እንግዲህ የመጣሁበት ርዕሴ ማለት ነው በብሬክስ እና በመሲ ጉዳይ ነው። ማንኛውም ሰው ይህን ቪዲዮ ግን ዛሬ እንግዲህ መስዬ ትናንት መታለች በትክክለኛው ቪዲዮ prank ባልሆነው ማለት ነው። እስከ ዛሬ ግን ብዙዎቻችን prank ነው እያልን ብዙዎቻችን አላመንም ነበረ። ይቅርታ፣ እኔ ራሱ ብዙ ቤት እየሄድኩኝ comment አስቀምጥ ነበረ። Prank ነው፣ ቻናላቸውን ለማሳደግ prank ነው፣ እስር ቤት ታስረው ስለቆዩ አሁን ቻናላቸው ስለቀዘቀዘ እሱን ከፍ ለማድረግ ነው ብለን መስዬንም ብዙ ቦጭ ቀናታል ማለት ነው። ስለዚህ መስዬ ይቅርታ አድርጊልን፣ እስካሁን ስላማነሽ ለብር ብለው ነው እንዴት ትዳራቸውን ማፍረስ ድረስ ደረጃ ደረሱ በማለት ብዙ ጊዜ አምተናል ማለት ነው። እንግዲህ እኛ ሰዎች እውነታውን ሳንይዝ አንጠልጥለን እየሮጥን እንግዲህ አሁን እንግዲህ መስዬ prank አይደለም ብላ ትናንትና ቪዲዮ ሰርታለች። እንግዲህ ስለዚህ እስከ ዛሬ የሰራንበትን በጣም ይቅርታ አድርጊልን። ትናንት በመጣችው ቪዲዮ በጣም ነው ያሳዘነችኝ። በጣም በጣም አዝኛለሁ። እኔም በሴትነቴ ማለት ነው፣ እኔም ሴት ነኝና ነገ የሚገጥመኝን ነገር አላቅምና በተናገረችው ነገር በሰራችው ቪዲዮ በጣም ስሜታዊ ሆና ነው የሰራችውና በጣም አሳዝናኛለች። በጣም እኔ እንጃ ምን ልበላችሁ፣ ቅስሜ ነው የተሰበረው። እንግዲህ የትዳራቸው መፍረስ ምክንያት የሆነው የሱፍ አፕ የተባለው ወጣትና ውርጋጥ ማለት ነው። የዘመኑ ወጣት እንግዲህ የዘመኑ ወጣት ያው በዚህ መሀል ብዙ ወንዶች አሉ። የብዙ ወንዶች ስም መጥፋት የለበትም። ብዙ መልካም ወንዶች አሉ። ግን በሰው ትዳር እየገቡ የሰው ትዳር የሚያበላሹ ብዙ አሉና ከነሱ እግዚአብሔር ይሰውረን ነው የምለው። እግዚአብሔር አምላክ ከእንደዚህ አይነት ያርቀን። ከአህያ ጋር የዋለች ጊደር ፈስ ተስተምራ መጣች ይላል የሀገሬ ሰው። አሁንም ብሬክስ ጥሩ ጓደኛ መስሎት እንግዲህ ከሱ ጋር ስለዋለ ፈስተስ ተምሮ መጣ ማለት ነው። የትዳሩ መፍረሻ። ይቅርታ ግን ቪዲዮ ላይ ስወጣ ያስለኛል ማለት ነው። የፍርሃትም ይሁን የምንም ይሁን አላውቅም። እና አሁን ብሬክስ ሀበሻዊ እንግዲህ ትዳሩ ሊያፈርስበት የመጣው በጣም የሚወደው የሚያከብረው ጓደኛው አይደለም። መሲ ራሱ እንዲሁ ወንድሜ የማየው ጓደኛው ነው ብላለች። ቤታችን የመጡ እንዲህ ጓደኛ እንኳ አይቼው አላውቅም፣ እንዲህ ወንድም ነው ብላለች። በእጇ እየበላ በእጇ እየጠጣ እንግዲህ ያበላ እጅ ተነከሰ ይባላል። ያው እንግዲህ ግጥሙንም አላውቅም እንዲያስቁብኝ፣ ያበላ እጅ ተነከሰ እንደሚባለው እንግዲህ ዛሬ በመሲ ላይ አይተናል ማለት ነው። ስለዚህ የሰው ትዳር እየገባችሁ የምታፈርሱ ወንዶችም ሆናችሁ ሴቶች እግዚአብሔር አምላክ ልቦና ይስጣችሁ። የሰው ትዳር አፍርሳችሁ ምንም ጥቅምም አታገኙም፣ ጉዳትም አታገኙም። ግን ለእናንተ ለመጨረሻው ህይወታችሁ መፍራት አለባችሁ። በምድር ባታገኙት በሰማይ ታገኙታላችሁ። የሰው ትዳር ያፈረሰ መቼም ደልቶትም አይኖርም ተመችቶትም አይኖርም ብዬ ነው የማስበው። እና ከሰው ትዳር ሰው ቤት ገብቶ ከማንቦራጨቅ፣ ሰው ቤት ገብቶ ከማማሰል መጀመሪያ የራሳችሁ ነገር ቁም ነገር ያለው ይኖራችሁ። እንዴት ነው እኛ ለሰው እንዴት ምንድን ብለን እናስብ በሚለው ብትሰማሩ ይሻላል። የሰው ትዳር ማፍረስ ምንም ጥቅም የለውም፣ ጥቅም የለውም። ግን ብሬክስን እየወዳችሁ ነው ያላችሁት። ከልጁ እናት ስለለያችሁት ለእናንተ ምንም ጥቅም አላገኛችሁም። ልጃቸውን በፍቅር ቢያሳድጉ ነበር የሚበልጥባቸው ማለት ነው። ግን ብሬክስ እንደዚህ አይነቱን ነገር ጓደኛ ይበልጥብኛል ከባለቤቴ ብለህ መከተሉ በጣም መጥፎ ጥፋት አድርገሃል። ከጓደኛ የምትበልጥብህ ባለቤት፣ የስደት ባለቤትህ፣ በስደት ክፉንም ደጉንም ሲከፋችሁም አልቅሳችሁም ተደስታችሁም ያሳለፋችሁ የስደት ባለቤትህ መሲ ነበረች። ከመሲ በላይ ማንንም ሰው አብልጠህ ልታይ አይገባም። መጀመሪያ ባለቤትህ ያለችህን መስዬ ያለችህን ልሰማ ይገባ ነበረ። ግን አንተ ከባለቤትህ አብልጦ ጓደኛህን ስላየህ ይኸው ትዳር ፈርሷል ማለት ነው። ስለ ትዳር መፍረስ አሁን አይታይም። አሁን ስሜቱ የለም፣ አሁን አይሰማህም። ግን እየቆየ ስሜቱ በቃ በጣም እያናደደህ እኔ እንጃ ለመኖር ሁሉ ያስጠላል ብዬ አስባለሁ። እና እንግዲህ ወደ ቀልብህ ብትመለስ ጥሩ ነው ብዬ አስባለሁ። ልጃችሁን በፍቅር ብታሳድጉ፣ ህይወታችሁን በፍቅር ብትኖሩ፣ ፍቅራችሁ በጣም የሚያስቀና ለሁሉም ተምሳሌት ትሆናላችሁ እየተባላችሁ ነበራችሁ ማለት ነው። እንግዲህ ከአንተ ብዙ ነገር እንማራል ብለን ነበር ብዙዎቻችን። በሰው ሰው በመርዳት የምታደርጋቸው ነገሮች፣ ብዙ ነገሮች በምትሰራቸው ነገሮች በጣም ነበር እኔ የምኮራብህ፣ በጣም አከብርህ ነበረ። በቪዲዮ ላይ ብዙ comment አልሰጥም፣ ግን ቪዲዮዎችህን በጣም ነበር የምከታተለው። በስደት ሁነህም ስደተኞችን ትረዳለህ። በሀገርም ውስጥ ገብተህ የታመሙትን የተራቡትን በጣም የምትረዳ ጀግና ወንድማችን ነበረ። አሁን ግን ያ ሁሉ ጠፋና ያ ሁሉ ባከነና ብሬክስ ሀበሻዊ ወደ ሌላ ተቀይረዋል ማለት ነው። ፊቱ ራሱ የፊቱ physical እንደ ድሮ አይደለም፣ በጣም ተለዋውጧል፣ ተቀያይሯል። እንግዲህ ይቺ አዲሷ ሴት ዱባይ ያመጣች ሴት ይቺ ለአዳር እንጂ እስከ መጨረሻ ህይወት እንደማትሆንህ አምናለሁ። ምክንያቱም እንደዚህ አይነት ሴቶች የሰው ልጅ ትዳር ወይም ህይወት መስርተው የማይኖሩ ናቸው። በየቤቱ እየገቡ የሰው ትዳር የሚያበላሹ ናቸው ማለት ነው። ያው እንግዲህ ስለ አነጋገሬም ይቅርታ አድርጉልኝ። እንግዲህ በቪዲዮ ወጥቼ ለመጀመሪያ ጊዜ ስናገር ነው። መስዬ በዚህ አጋጣሚ ጀግና ሴት ነሽ፣ በጣም ነው የማደንቅሽ። እርጋታሽ እንደ መሲ አይነት እርጋታ ያለው ሴት እኔ ታገኛለህ ብዬም አላስብም። ባለባበሷ የምኮራባት እንደ ዘመኑ ሴት ይሄን ልልበስ የማትል ማለት ነው። ባለባበሷ በጣም ነው የምኮራው። ግን ቀረችብህ እንጂ አልቀረህባትም። ቀረችብህ እንጂ አልቀረህባትም። ከአንተ ነው የመጣው። እሷ ደግሞ እግዚአብሔር አላት ከሰው በላይ የሆነው ማለት ነው። አንተ ግን በሰው አምነህ ፈጣሪን ረስተህ ወደ ሰው ስለሄድክ ማለት ነው። እሷ ግን በፈጣሪዋ ስላመነች አሜን ብላ ተቀብለዋለች። እሷ ራሱ አሜን ብዬ ተቀብየዋለሁ የመጣውን ነገር ብላለች።
ወደፊት ደግሞ የእሷ ህይወት እንደ ሻማ እንደ አበባ እያበራና እያማረ ነው የሚሄደው። ያንተ ህይወት ግን ወደ ጨለማ ነው የሚሄደው። ህይወትህ ያንተ እየተበላሸና ወደ ጨለማ ነው የሚሄደው። ስለዚህ ሴቷም አንቺ ትዳራቸውን ያፈረሽ፣ በትዳራቸው መሀል ገብተሽ ትዳራቸውን የበጠበጥሽ ልቦና ይስጠሽ ነው የምለው። ሴት ልጅ ነሽና ሴት እህቶች አሉሽ። እንግዲህ በአንቺም የሚደርሰውን ህይወት አታውቂምና እግዚአብሔር ልቦና ይስጥሽ። አንቺ የብሬክስን ትዳር ሳይሆን የምታፈርሽው የሁሉንም ቤት እያንኳኳሽ ታፈርሻለሽ ብዬ አስባለሁ። ስለዚህ እግዚአብሔር አምላክ ልቦና ይስጥሽ። ከዚህ በላይ ምንም ማለት ስለማልችል ማለት ነው። ለሁላችንም ልቦና ያድለን። አንተንም ወደ ልቦና መልሶህ ልጃችሁን በፍቅር የምታሳድጉ ያርጋችሁ። እንግዲህ አሁን መሲ የብሬክስ ጓደኞች እና ወንድሙ ነሲብና ቴዲ ማለት ነው። ቴዲ የብሬክስ ወንድም ነው። እየደወሉ እየጨቀጨቁን ነው። ለምን ይሄንን ወደ አደባባይ አወጣሽ ብለው እሷ ወደ አደባባይ ከማውጣቷ በፊት እናንተ ወንድማችሁን ጓደኛችሁን መምከር ነበረባችሁ። አሁን ለብር መሰብሰቢያ ለምን ወደ አደባባይ አወጣሽ፣ ለምን ወደ አደባባይ አወጣሽ ከማለት ማለት ነው። ሴት ልጅ መጀመሪያ ከመጎዳቷ በፊት እናንተ ወንድማችሁን መምከር መቼም አንድ ብርቱ ሁለት መድኃኒቱ ነው አይደለም? አንተ ያንተ ምክር ባይሰማ የዛን የነሲብ የሚባለውን ሰውዬ ምክር ይሰማ ነበረ። ያንተ ምክር ባይሰማ ማለት ነው። ከሁለት አንዱ የአንዱ ምክር ይጥመው ነበርና መምከር ነበረባችሁ፣ ትዳሩ ከመፍረስ በፊት ወደ ሚዲያ ከመውጣት በፊት ማለት ነው። ስለዚህ እናንተም ደግሞ ለብሬክስ ሳይሆን ማገዝ ያለባችሁ ለመሲ፣ ለጀግናዋ ሴት፣ ለጀግናዋ ለቆራጧ በትዳሯ ተማምና የምትኖር ማለት ነው። ብሬክስ እንደዚህ ያደርጋል ብላ እስካሁን ድረስ በውስጧ ፍራቻ ለሌለባት ለመሲ ነው ድጋፍ ማድረግ ያለባችሁ። ማንኛውም ሰው ከመሲ ጎን ነው። አሁን ብሬክስን ወደ ኋላ ትተነዋል። ምክንያቱም ከሱ ምንም አይነት ትምህርት ስለማንማር ማለት ነው። ከእንደዚህ አይነት ወንድ መራቅ ነው። እኔ እንጃ። ለትዳሬ ክብር አለኝ፣ ለትዳሬ ክብር አለኝ፣ ለሴት ልጅ ክብር አለኝ። ለሴት ልጅ ክብር አለኝ አለ። እስኪ ለሴት ልጅ ክብር ያለ እኮ ታየ አየ ነው። ለሴት ልጅ ክብር ያለ፣ ለሴት ልጅ ክብር ያለህን አየ ነው። መሲ አሁን ነገ ጠዋት 500,000 subscribe እንደምትደርስ እርግጠኛ ነኝ። ከአሁን በኋላ አንተ ደጋፊ የለም። የበፊቱ ስራህንም ትተሃል። አሁን ደግሞ ቻናል በመስተዋወቅ ብር በመቀበል ቻናሌን አስተዋውቃለሁ፣ ቻናል አስተዋውቃለሁ ብለሃል። ማንም ለአንተ ብር አይከፍልም። ሲጀምር እኛ ያሳደግንህ የመዲያም ቅመሞች፣ የአረብ ሀገር ሴቶች ሻማዎች ነን። ቻናልህን ያሳደግነው ግን ከአሁን በኋላ ለውዷ ለመስዬ ለጀግናዋ ሴት ነው ድጋፍና ተመልካች የምንሆነው ማለት ነው። ፈጣሪ፣ አይ ወንድ ግን ሁሉም ሰው ሁሉም ወንድ ሊሰደብ አይቻልም። ሁሉም ወንድ ሊሰደብ አይገባም። ጥሩ ወንዶች አሉ። የአባታቸውን አርአያ የተከተሉ ወንዶች አሉ። እንደ አንተ አይነት በትዳር ላይ ትዳር የሚያንቦራጭቁ ሳይሆኑ ማለት ነው። አሉ እንደ አንተ የሚያንቦራጭቁ ትዳር እያላቸው ሌላ ጋር ሂዶ የሚያንቦራጭቁ ማለት ነው። እነዚህ ግን ከሀገሪቱ ከምድሪቱ ሊጠፉ ይገባል። ግን የአባቶቻቸውን አርአያ ተከትለው እንደ አባቶቻቸው ነው ትዳራቸውን የሚመሩ ለእነሱ ደግሞ ክብር አለኝ። እንደ አንተ አይነቱ ርካሽ ደግሞ ክብር የለኝም። ምክንያቱም የቤት አልበቃ ብሎ ውጭ ሂድ የምታንቦራጭቅ ማለት ነው። እንግዲህ መንገዱን ጨርቅ ያርግልህ ብላለች መስዬ ማለት ነው። ስለዚህ መንገዱን ጨርቅ ያርግልህ መስዬ። ግን ጠንካራ ሴት መሆን አለብሽ። ጠንካራ ጀግና ሴት መሆን አለብሽ። ምንም ቢሰማሽም ስሜቱ ይገባኛል፣ ግን ስሜቱ ቢኖርሽም በቃ በጥንክርናና በጀግንነት ልታሳልፊው ይገባል። የተጎዳሽበትን እግዚአብሔር ልጅሽን ያሳድግልሽ፣ ለቁም ነገር ያብቃልሽ። የአባቱን አራያ ሳይሆን ያንቺን አራያ ተከትሎ የሚያድግ ልጅ ያድርገው ነው የምለው። እንግዲህ ታጠፋሁም አርሙኝ ስህተቴን። ለመጀመሪያ እንግዲህ በቪዲዮ ወጥቻለሁኝ። ቪዲዮ ናታችሁ እንግዲህ comment like share እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ።
የሰው ትዳር እየገባችሁ የምታማስሉ የምታፈርሱ፣ እየበላችሁ እየጠጣችሁ መስዬ መስዬ ጥሩ እኮ ናት፣ መስዬ በጣም የብሬክስ ሚስት ጥሩ ናት እያላችሁ በምላሳችሁ እየቀባችሁ በውስጥ ከማረድ መጀመሪያ የልብ ንጹህ ይኖራችሁ። ለሰው ልጅ የሚፈልገው የልብ ንጹህ ነውና ዋናው ዋናው ለሰው ልጅ የልብ ንጹህ ነው። ማንኛውም ሰው ጓደኛው ትዳር ተያዘ፣ የዛ የጓደኛው ትዳር ካማረ ደስ ሊለው ይገባል እንጂ አሲድ መርጨት አያስፈልግም። አሲድ መርጨት አያስፈልግም። ምክንያቱም አንተ ለዛ ሰው ቅን ታሰብክ ፈጣሪ ደግሞ ለአንተ ቅን ያስብልሃል ማለት ነው። አንተ ግን ይሄ አሁን የሱፍ አቤ የምትባለው ሰውዬ እስከ መጨረሻው እያፈርክ ውይ እንዴ ሴት ልጅ እየተሽኮረመምክ በዚህ በዱባይ አስፋልት ራሱ አሁን በዱባይ አስፋልት ራሱ በዚህ ስትሄድ ውይ ይሄ የብሬክስን ትዳር ያፈረሰ በስመ አብ ኧረ ይኸው እንደ አይደለም እኔ ራሱ ባይህ ማለት ነው። እኔ ራሱ ባይ ውይ ይሄ ኧረ ይኸው እንደ አይደለም እጭ የብሬክስን ትዳር ያፈረሰ እየተባልክ መጠቋቆሚያ ትሆናለህ ማለት ነው። ይብላኝልኝ ላንተ፣ ይብላኝልኝ፣ ይብላኝልኝ ላንተ የሰው ትዳር ላፈረስክ። ወይኔ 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 ወይኔ። አሁን የብሬክስም እኮ አሁን ስሜቱ የዱባይ ብልጭልጭ ስላየ በቃ እዚህ ብልጭ ብልጭ ይላል። ብልጭልጭ እስከ ሳምንት ነው ይጠፋል ከዛ በኋላ። እና ብሬክስ አስብበት። ልጅህን በተለያየ ሚስት አታሳድግ፣ በአንድ እናት ብታሳድግ ይሻልሃል። እና ይህን ብዬ ነው መክር። እንግዲህ ከኛ ከትንንሽ ዩቲዩበሮች ትምህርት ውሰድ፣ ከትልልቆች ዩቲዩበሮች ትምህርት አልወሰድክ ማለት ነው። ግን አንተ ያው ጭንቅላት think አያደርግም። እሺ ታኛ think ከሚያደርጉት ትንሽ ትምህርት ተማር፣ ትምህርት ውሰድ ነው የምለው። ይሄ ነው ያለኝ። እንግዲህ ቪዲዮዬን ሳልጨረስኩ ደግሞ በሌላ እመጣለሁኝ። ከአሁን በኋላ አልፈራም አልፈራም፣ ያለብኝን ነገር እናገራለሁ። የሰው ትዳር እየገባችሁ የምታፈርሱ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። አታፍርሱ፣ አታፍርሱ። ሀገራችን በእንደናንተ አይነት ሰው ናት የፈረሰችውና እግዚአብሔር አምላክ እንግዲህ ለሀገራችን ለኢትዮጵያ ሰላምና ፍቅር ያውርድልን ብዬ አስባለሁ። እንደናንተ አይነት ወንዶች ደግሞ እግዚአብሔር ጊዜውን ጠብቆ ከምድረ ገጽ ያጥፋችሁ ነው የምለው። Bye bye። እና ደግሞ አንድ ነገር የምናገረው አለኝ፣ ግን ቻው ብዬ ነበረ። እስር ቤት ካስራ ከ50 ሺህ ብር፣ ከ150 ነው ከ50 ሺህ ብር በላይ ወጪ አውጥቻለሁ አለ። እንዴ ጉድ እኮ ነው። ወጪ አውጥቻለሁ። ይሄ እኮ ወጪ አንተ ብር ብቻ አይደለም፣ እሷም የሰራችው እኮ ነው። አንተ ብቻ ሰርተህ ከየት አመጣኸው? እንዲሁም ይሄ ቻናል ያደገው በመስዬ ነው፣ በአንተ አይደለም። ከ50 ሺህ ብር በላይ አጥፍቻለሁ አልክ። ከ50 ሺህ ብር ኧረ ይቅር ይበልህ ፈጣሪ አምላክ። አንተ ብቻ ሰርተህ እንዲያመጣኸው። እንዲሁም ይሄ ብር የመጣበት እኛ ሁሉ አለንበት። እኛ የሀረብ ሀገር ጀግኖች ያለንበት እኛ ታላየን ብሩ ስለማይመጣ ማለት ነው። እኛ ታላየን ብሩ አይመጣም። ስለዚህ እኛ ሁሉ አለንበት። ይህን አወጣሁ አትበል። ለልጅህ ነው ያወጣኸው፣ ለማንም አይደለም። ይሄን አድርጌላት፣ ይሄን አድርጌላት፣ ይሄን አድርጌላት። እንግዲህ የበፊቱን ገመናችሁን አሁን ስትጣሉ ማውጣት ጥሩ አይደለም። ገና መሲ ገና ብዙ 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 አለኝ የሚወጣ ጉድ አለኝ ብላለች። ጉዳቸውን ትዘረግፍላችኋለች። እኛ ደግሞ የመዲያም ቅመሞች እየተነሳን ፍትፍት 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 ፍትፍት። Bye bye፣ ቻው ቻው። አመሰግናለሁ ስለተከታተላችሁኝ። እግዚአብሔር ያክብርልኝ።